ሳምንታዊው የጤና ጥበብ ፕሮግራማችን ጀምሯል። ጤና ጥበብ ነው ስንል አንተ ምንድን ነው?
ጤና ህግ ነው።
ያ የተነካውን አካል ለማከም የምናደርገው system ጥበብ ነው።
እናቶች እንዳይሞቱ የሚያደርግ ትልቅ ጥበብ ነው።
የጤና ባለሙያ መሆንህን የወደድክበት ሰዓትን ታስታውሰዋለህ?
በጣም ማረሳው still ደስ የሚለኝ ነፍስ የሚደሰትበት ሜሪ አርምዴን ማስታመሜ ነው።
ወደ መረጃ አንድ ነው የምናልፈው።
የጨቅላ ህጻናት ላይ ለእናቶች ነው በብዛት መረጃ መስጠት ያለብን።
ምንም ሰው በኮሮና መሞት የለበትም።
ምን ሆኜ ነው ጤና ባለሙያ የሆንኩት?
ያልኩበት ቀን የለም።
እዛ ያልኩበት ጊዜ የለም።
ግን ያዘንኩበት ቀን ይኖራል። ሙዚቃ እወዳለሁ በጣም።
እኔ በቃ ለዳኝነት ነው የተፈጠርኩት።
ገለል በል አንተዬ ሆዴ ከዓይኔ ከፊቴ ላይ አልጠግብህም እንጂ
በጣም ጥሩ ነው። ስለ እውነት እውነት አጨብጭቤያለሁ። በጣም ጥሩ ነው። እንደው በጤናው ዘርፍ ትልቁ ስልጣን ቢሰጠኝ?
ኢትዮጵያ ውስጥ ያለውን የጥናትና ምርምር ስራዎች ከፍ
መድኃኒት አቅርቦት በደንብ እንዲኖር ነው የምፈልገው።
Nursing care ነው። በጣም በጣም እዛ ላይ ማሻሽል ይመስለኛል።
አንተ አሁን ዋና ዳኛ መሆን አትችልም።
አልችልም። ከህይወቴ እንደው ከአእምሮ አይጠፋም ብለህ የምታስበው?
2018 የ African Champions League የሀገሬን ባንዲራ በቱኒዚያ ሀገር በዛ ክለብ ደጋፊዎች ያየሁበት።
ወደ ስምንተኛው ጥያቄ፣ ባለኝ የሕክምና ሙያ ባገለግለው ብለሽ የምታስቢው ታዋቂ ሰው?
እንደው እድሜ በኖራቸው እንደ አበበች ጎበና አይነት።
ዶክተር ሙሉዓለም ናት የጨቅላ ህጻናት ሐኪም።
አንዳንዴ ባለስልጣናትም ሆኖ ብዙ ታምር ለሀገራችን ማምጣት የሚችሉ የሃይማኖት አባቶች ለሀገራችን በጣም ጥሩ መስራት እየቻሉ ቀና አስተሳሰብ በማጣታቸው ስልጣኑን ያልተጠቀሙበትን ባክማቸው ደስ ይለኛል።
ጤና ይስጥልን። ጤና ጥበብ ነው። ጤና ጥበብ አዲስ ፕሮግራም በአፊ ሄልዝ የቴሌቪዥን ጣቢያ። ይህንን ፕሮግራም ወደ እናንተ ያቀረቡላችሁ ሰላም ሄልዝ ኮንሰልታንሲ ከአፊ ሄልዝ የቴሌቪዥን ጣቢያ ጋር በጋራ በመተባበር ነው። በዚህ ፕሮግራም የተለያዩ የጤና ባለሙያዎች እንግዳ ሆነው ይቀርባሉ። ያላቸውን እውቀትና ልምድ ያካፍላሉ። ግላዊ የህይወት ተሞክሯቸውንም ወደ እናንተ ያደርሳሉ። ባልተለመደ ዝግጅት፣ ባልተለመደ አቀራረብ ይጠብቁን።